The skies above us are lighting up.
ይሄንን ቪዲዮ share አድርጉ። ዳውራ ላይ ቤት ያላችሁ ማለት ነው። ከይዥ የሚመጡትን ልጆች ሰብስባችሁ ያዙ please። ቤት ያላችሁ ማለት ነው። ግቡና ከ profile ላይ ታች አስቀምጫለሁ፣ አናግሩ። ብዙ ልጆች መሄጃ አጥተዋል። Please.
የሊባኖስ ባለስልጣናት እንደሚሉት ሳምንት ባለፈው የእስራኤል የአየር ጥቃት ከ1000 በላይ ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። እስራኤል በሊባኖስ የአየር ድብደባ መፈጸሟን ቀጥላለች። የሂዝቦላ መሪ ሐሰን ናስረላ በእስራኤል ጥቃት ከተገደሉ በኋላ ደግሞ ነገሮች የበለጠ ሊባባሱ እንደሚችሉ ስጋት አንዥቧል። እስራኤል በቀጣይ በእግረኛ ጦር ወረራ እንደምትፈጽም የገለጸች ሲሆን የሂዝቦላ ምክትል መሪ ወደ ግዛታቸው የሚገቡትን የእስራኤል ወታደሮች ለመከላከል ዝግጁ ነን ብለዋል። በስራ ምክንያት በርካታ ኢትዮጵያውያን በሚኖሩባት ሊባኖስ ውስጥ በየአቅጣጫው የተኩስና የፍንዳታ ድምፅ ይሰማል። የአየር ጥቃቱ የሚያደርሰው ውድመት ስጋት ውስጥ የጣላቸው ነዋሪዎች ከቤታቸው ውጪ ጎዳና ማደርም ጀምረዋል። ቢቢሲ ያነጋገራት አለም እንደምትለው ከባድ ጥቃት ከሚፈጸምበት የሊባኖስ አካባቢ ወጥታ ባለፈው ቅዳሜ ወደ ዋናው ከተማዋ ቤይሩት ገብታ ሀምራ የሚባል ቦታ ተጠልላ ነው ያለችው። ቤታችን ፊት ለፊት ነበር የተመታው። መስኮቱ ወዳደቀ። በድንጋጤ ምንም ነገር አልያዝንም። ቅያሪ ልብስ ራሱ አልያዝንም። ዝም ብለን ወጣን ትላለች። የ4 ወር ልጅ አለችኝ። እሷን አንጠልጥዬ ወጣሁ። አሁን ሰው ጋር ተጠግተን ያለነው ስትልም አክላለች። ትኖር የነበረው ከሱዳናዊ ባለቤቷ ጋር እንደነበርና ከፍንዳታው በኋላ ግን ከቤታቸው ወጥተው ሰው ጋር ተጠግተው እንዳሉ ትናገራለች። ሰላም ይወርዳል ብለን ጠብቀን ነበር። ሰላም ግን የለም። እየባሰ መጣ። እግዚአብሔር ይጠብቀን በማለት የተፈጠረባትን ስጋት ገልጻለች። አለም እየተፈጸመ ያለው ጥቃት በሀገሪቱ ያለውን እንቅስቃሴ በማደናቀፉ፣ የስራ ቦታዎች ዝግ በመሆናቸው፣ የዕለት ጉርስን ለመሸፈን የሚያስችል ስራ ማግኘት ባለመቻላቸው ችግር ላይ ናቸው። ስራ ቦታ ዝግ ነው። ስራ ስንፈልግ የለም። የባለቤቴ ጓደኛ ቤት ነው ያለነው። የሚከራይ ቤት አላገኘንም። የሚያስጠጋቸው አጥተው መንገድ ላይ የተኙም አሉ ትላለች። ከ4 ዓመት በፊት የሊባኖስ የሰራተኞች ሚኒስቴር ያወጣው መረጃ እንደሚያመለክተው ከ150 ሺህ በላይ ኢትዮጵያውያን በሀገሪቱ ውስጥ በተለያየ ስራ ላይ ተሰማርተው ይገኛሉ። ነገር ግን ይህ አሃዝ በህጋዊ መንገድ ተመዝግበው በሊባኖስ ውስጥ ያሉትን የሚያመለክት በመሆኑ በተለያዩ ምክንያቶች ህጋዊ ሳይሆኑ በሀገሪቱ የሚሰሩ በመኖራቸው ቁጥሩ ከዚህም ከፍ ሊል እንደሚችል ይገመታል። በሊባኖስ የኢትዮጵያ ቆንስላ ፓስፖርትና ስልክ አስመዝግቡ ሲል ባለፈው ሳምንት መግለጫ አውጥቷል። እሷ ባትመዘገብም ወደ ኤምባሲ እንደደወለች አለም ገልጻ ይህ ሁሉ የሚደረገው ለውሸትና ለማስመሰል ነው እንጂ ስልካችንን አያነሱም፣ ድምፅ ልከን መልሱልን ስንልም አልመለሱም ስትል ቅሬታዋን ገልጻለች። አክላም እዚህ ሀገር እኛ ኤምባሲ የለንም፣ በእግዚአብሔር ፍቃድ ነው ያለነው፣ ምንም እያገዙን አይደለም፣ ለራሳቸው ፈርተው እየተደበቁ ነው በማለት ሁኔታውን ገልጻለች። ባለፈው ሳምንት ቢቢሲ በሊባኖስ ስላሉ ኢትዮጵያውያን ሁኔታ ዘገባ ለመስራት የኢትዮጵያን ቆንስላ ጽሕፈት ቤት ወክለው እየሰሩ እንደሆነ ከገለጹ ባለስልጣናት ማብራሪያ ለማግኘት ቢሞክርም አዲስ አበባ ያለውን የውጭ ጉዳይ ሚኒስቴር አነጋገሩ በማለት መረጃ መስጠት ኃላፊነታቸው እንዳልሆነ ተናግረዋል። ይህ በእንዲህ እንዳለ በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በጦርነት ምክንያት ሊባኖስን ለቀው ለመውጣት የሚፈልጉ ኢትዮጵያውያን እንዲመዘገቡ ሰኞ መስከረም 20 2017 ዓ.ም ባወጣው ማስታወቂያ ጥሪ አቅርበዋል። ቆንስላው እንዳለው ከሀገሪቱ የኢሚግሬሽን መስሪያ ቤት ጋር በመተባበር ኢትዮጵያውያኑ ከሊባኖስ የሚወጡበትን መንገድ ለማመቻቸት ዝርዝር መረጃዎችን በመስጠት የተዘጋጁ የስልክ ቁጥሮች በኩል እንዲመዘገቡ ወይም በዋትሳፕ በኩል እንዲልኩ ጠይቀዋል። የ4 ወር ልጅ አለችኝ። መንገድ ላይ ምንድነው የማበላት? ምንድነው የማጠጣት? ምን አለ ቢያግዙን? ምን አለ አንድ ዳቦ ቢሰጡን? ዳይፐር የለ፣ ወተት የለ። የሌላ ሀገር ዜጋ ለዜጋው እየደረሰ ነው፣ ለእኛ ማን ነው የሚደርሰው? ስትል ያሉበትን አስቸጋሪ ሁኔታ አለም ትገልጻለች። ባለችበት ቦታ ልጅ ያላቸው ብዙ ኢትዮጵያውያን እንዳሉ ትናገራለች። አሁን በተጠለሉበት ቦታ ተኩስና ፍንዳታ ባይሰማም እስከ መቼ የሰው እጅ እየጠበቅን እንኖራለን? እስከ መቼ ሰው ቤት እንቀመጣለን? በማለት ጭንቀቷን ትገልጻለች። እሷና ሌሎችም ኢትዮጵያውያን ከሊባኖስ መውጣት ቢፈልጉም በሀገሪቱ ከሚገኘው ቆንስላ መስሪያ ቤት ምላሽ ማግኘት አልቻሉም። ባለፈው ሳምንት በቤሩት ሊባኖስ የሚገኘው የኢትዮጵያ ቆንስላ በሊባኖስና አካባቢው ያለው የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን በማህበራዊ ሚዲያ ገጹ ላይ ባጋራው የጥንቃቄ መልእክት ላይ ገልጿል። ጥቃት ከተሰነዘረባቸው አካባቢዎች ውጡ የሚል መልእክት መተላለፉን በማስታወስ የት ነው የምንወድቀው? ስደት ላይ ነን፣ መንገድ ላይ ነው የምንተኘው ስትል ጠይቃለች። ከሊባኖስ መንግስት በኩል ድጋፍ እንዳልተደረገላቸውም ታክላለች። ባዶ ሆቴል አግኝተው መጠለያ ያደረጉ የአገሬው ዜጎች ቢኖሩም ያ ለስደተኞች የሚታሰብ እንዳልሆነ ትናገራለች። ኢትዮጵያውያን መንገድ ላይ እየተኙ ነው፣ በአይኔ አይቻቸዋለሁ ትላለች። ለ9 ዓመታት በሊባኖስ የኖረችው ዓለም በሊባኖስ ያለው ቀውስ የሚቀጥል ከሆነ ወደ ኢትዮጵያ ከመመለስ ውጪ አማራጭ እንደሌላት ታክላለች። በደቡባዊ ሊባኖስ ጥቃት ሲበረታ አንዳንዶች ወደ ሰሜን ሊባኖስ እየተሰደዱ ነው። ቢቢሲ በከተማው በተዘዋወረባቸው ጊዜያት ሁሉ ሰዎች ባገኙበት ተሽከርካሪ እየተንጠለጠሉ ከጦርነቱ አካባቢ በመሸሽ ላይ ነበሩ። ነዋሪዎች በየጎዳናው ለመጠለል ተገደዋል። የጦር ቀጠና በሆነችው ሊባኖስ ከሰኞ ጀምሮ የ3 ቀናት ብሔራዊ ሀዘን ታውጇል። በደቡባዊ ሊባኖስ ሳይዳ የምትገኘው ሌላኛው ኢትዮጵያዊት እታገኝ ለቢቢሲ እንደገለጸችው በፍርሃት እየኖርኩ ነው። የጉልበት ህመም እንዳለባት የምትናገረው ታገኝ ጓደኞቿ እየረዷትና እሷም እየሰራች ኑሮን ትገፋ የነበረ ቢሆንም አሁን ግን ሁሉም ነገር ተዘግቶ ቤት ቁጭ ብያለሁ ትላለች። የቤት ኪራይም የለም፣ ቁጭ ብለን አይን አይን ማየት ነው። በፍርሃት ነው የምንኖረው። በእድሜና በጤና እክል ምክንያት ቀላል ስራ ካልሆነ በስተቀር መስራት እንደማትችል የምትገልጸው ታገኝ ወደ ሀገር ቤት ለመመለስ በደቡብ ወሎ የሚገኙት ቤተሰቦቿ በጦርነት ምክንያት በመፈናቀላቸው ተስፋ የሚሰጥ አማራጭ እንደሌላት ታስረዳለች። ወደ 20 ዓመታት ሊባኖስ እንደቆየች የምትናገረው ታገኝ ያለው ነገር በሁሉም ቦታ የከፋ ነው ትላለች። የተኩስ ድምፅ በቅርብ ርቀት እንደሚሰማቸውና በፍንዳታ ምክንያት መሬቱ እንደሚንቀጠቀጥ ትገልጻለች። የደቡባዊ ሊባኖስ ነዋሪዎች ወደ ቤሩት ቢሸሹም ይህ ግን ለእሷ አማራጭ እንዳልሆነ ትናገራለች። ህመምተኛ ነኝ፣ ከሞትኩም እዚሁ ልሙት ብዬ ነው ያለሁት በማለት ያለችበትን ተስፋ አስቆራጭ ሁኔታ ለቢቢሲ ተናግራለች። እስራኤል በደቡባዊ ሊባኖስ የጀመረችው ጥቃት ተስፋፍቶ በመዲናዋ ቤሩት ላይም ያነጣጠረ መሆኑን በመግለጽ በሀገሪቱ ውስጥ ደህንነቱ የተጠበቀ ነው የሚባል ቦታ እምብዛም እንደሌለ ታክላለች። የት እንደሚመታ አይታወቅም፣ ማለት የሚቻለው እግዚአብሔር ይጠብቀን ብቻ ነው ትላለች። በሊባኖስ የኢትዮጵያ ቆንስላ ፓስፖርትና ስልክ አስመዝግቡ ሲል ያለፈው ሳምንት መግለጫ ቢያወጣም እታገኝ በበኩሏ የትኬት ብር አምጪ ቢለኝ እጄ ላይ ሳንቲም ስለሌለኝ ኤምባሲውን መግለጫ ሲያወጣም ግልጽ አላደረገም። ተመዝገቡ ያለው ሀገራችን ለማስገባት ይሁን ግልጽ አይደለም፣ አልተመዘገብኩም ስትል ያለችበትን ሁኔታ ገልጻለች። ጥቃት የደረሰባቸው የደቡብ ሊባኖስ አካባቢዎች የሚኖሩ ሰዎች ቢወጡም ባሉበት የቀሩ እንዳሉም ትናገራለች። ምን እንደሚሆን አናውቅም፣ መሄጃ የለንም። ሶስት ልጆች ማዳሞቻቸው ውጡ አንፈልጋቸውም ብለዋቸው ከኔ ጋር ቁጭ ብለዋል ስትልም አክላለች። በእስራኤልና በሂዝቦላ መካከል ለወራት የዘለቀው የድንበር አካባቢ ግጭት ባለፉት ጥቂት ሳምንታት ለይቶለት በርካታ የሊባኖስ አካባቢዎች በእስራኤል የጦር አውሮፕላኖች ጥቃት እየተፈጸመባቸው ነው። በዚህም ሳቢያ በመቶዎች የሚቆጠሩ ሰዎች ሕይወታቸውን ሲያጡ 1 ሚሊዮን የሚደርሱ ደግሞ ነፍሳቸውን ለማዳን ቤታቸውን ጥለው ተፈናቅለዋል ሲሉ የአገሪቱ ባለስልጣናት አስታውቀዋል። በቀጣይ ቀናት የእስራኤል እግረኛ ጦር ወደ ሊባኖስ እንደሚገባ እየተነገረ ሲሆን ይህም ጦርነት የበለጠ ሊያባብሰው እንደሚችል ተሰግቷል።